بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። إن شاء الله الباري። በቅድሚያ ይሄ ደስ የሚል የሆነ ፕሮግራም ነው። ለዚህ ደስታ እንኳን አበቃችሁ፣ እንኳን አላሁ ስብሓነሁ ወተዓላ ሐላል በሆነ መንገድ እሱ በፈቀደው መስመር እንኳን በሐላል አጣመራችሁ እያልኩኝ በኒካህ ለተጣመሩት ተወዳጅ ወንድምና እህቶቼ بارك الله لكما وبارك عليكما وجمع بينكما في الخير ማለት እወዳለሁ። ያው እኔ እንኳን በዚህ ጉዳይ ትንሽ ሀተታ ማብዛት አልፈልግም። የተሻሉ ወንድሞች እዛው ድርጊቱንም በተግባር የገለጹት ጣፋጭ የሆነውን የትዳር ህይወት የሚመሩት የሆኑት ሰዎች በተሻለ መልኩ ደስ በሚል አንደበት የተሻለ በሆነ የእውቀት ምጥቀት ቢገልጹት የተሻለ ነው ብዬ አስባለሁኝ። ምክንያቱም ያው ምክርና ቡጢ ለሰጪው ቀላል ነው ይባላል እና እንደዛ እንዳይሆን ብዬ ነው። አልአይ ሐል የግድ መባል አለበት ከተባለ ትንሽ ነገር ጠቆም አድርጌ ማለፍ እፈልጋለሁኝ። የትዳር ህይወት ማለት የኔ የሚሉት ደጋፊና ተቆርቋሪ ታማኝ ወዳጅ ከጎን ያገኙበታል። ይህ በራሱ ትልቅ የሆነ አንዱ ደስተኛን የሆነን ህይወት ሊያጎናጽፍ የሚችል የዚች ምድርም ብቻ ሳይሆን የቀጣዩ ዓለምም ብርሃናዊ ፍኖት ጎዳናን የሚጭር ነው። እሱ ለእሷ እሷም ደግሞ ለእሱ ከማንም በላይ አሳቢና አዛኝ ይሆናሉና ትዳር የሚባለው ነገር እጅግ በጣም ደስ የሚል የሆነ እውነተኛም ፍቅርን በተግባር የሚያገኙበትና ልጅ የሚባል የሰው አዝመራ የሚዘራበት ደስተኛ የሆነና ማራኪ የሆነ የህይወት ዓለም ነው ትዳር። ለዛም ነው ጌታችን አላሁ ስብሓነሁ ወተዓላ በተከበረው ቃሉ የሚለው ምንድን ነው የሚለው? አላሁ ስብሓነሁ ወተዓላ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون ይላል። አእምሮ ላላቸው ሰዎች፣ የአእምሮ ምጥቀት ላላቸው ሰዎች፣ ለሚያስተነትኑ ሰዎች ብዙ ተአምራት አለ ነው የሚለው አላሁ ስብሓነሁ ወተዓላ። እና ومن آياته أن خلق لكم من أنفسكم أزواجا፣ ለእናንተም ከነፍሶቻችሁ ከጎሳዎቻችሁ ከእናንተ ቢጤ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ ብሎም ደግሞ በመካከላችሁ ፍቅርና እዝነትን ማድረጉ ከአስደናቂ ምልክቶች ውስጥ ነው ይላል። ይሄ ብቻ በራሱ ሌላ ነገር ምንም ነገር ሳንጨምር ትዳርን እንድንቋምጥና ስለ ትዳር እንድናስብ ስለ ትዳር ያለን አመለካከት ትልቅና የተከበረ የሆነ ደረጃ እንዳለው የሚጠቁም የሆነ ትልቅ የሆነ ቃል ነው። ከዛም አንቀጹን ሲደመድም አላሁ ስብሓነሁ ወተዓላ ምን አለ? إن في ذلك لآيات لقوم يتفكرون ይላል። በዚህም ውስጥ ለሚያስተነትኑ ህዝቦች፣ አስተዋይ ለሆኑ ህዝቦች ታላላቅ የሆኑ ተአምራቶች አሉበት ይላል። ትዳር በራሱ ትልቅ የሆነ ተአምራዊ መንገድ ነው። አላሁ ስብሓነሁ ወተዓላ በሚገርም በሚደንቅ መልኩ በሱ ቃል አስተሳስሮ አጋምዶ ደስ የሚል የሆነን ደስታን ልባቸው ውስጥ አስርጾ የማይተዋወቁትን ሰዎች በአንድ ቅጽበት አብረው እንዲኖሩ ማድረግ ይሄ ትልቅ የሆነ ተአምራዊ መንገድ ነው። በዛም ደግሞ የአላሁ ስብሓነሁ ወተዓላ በፈለገው መልኩ ሳይሆን ቀርቶ ከትዳር በፊት የነበሩትን ግንኙነቶች በሐፍረት በስጋት እንዲሞሉ አድርጎ በትዳር ሲሆን ግን በአላህ ቃል ሲሆን ግን ተመሳሳይ የሆኑ ሰዎች ጋር ትላንት አብረን ስንቆምባቸው የምናፍራቸው ሰዎች ጋር ዛሬ ግን በጋብቻ በኒካህ መስመር በነፃነት በ confidence ደስ በሚል በሆነ ደስታ አብሮ እንዲኖር ማድረግ በራሱ ይሄም ትልቅ የሆነ ተአምር ነው። አለዛ እኮ የተቀየረ ነገር የለም። ትላንትም ሳታገባት በፊት የነበረች እንስት ናት፣ ዛሬም ያችው ናት። የተቀየረ ነገር የለም። ግን አላሁ ስብሓነሁ ወተዓላ በሱ መንገድ በሱ ባለበት መስፈርቱን ጠብቀህ የራስህ የግልህ ስታደርጋት ደስታ ይሰማሃል፣ ክብር ይሰማሃል፣ ወንድነት ይሰማሃል። እሷም ደግሞ የሴትነትን ደረጃ ትልቅ የሆነ ክብርና ጸጋ ዓለሟን የምታይበት የደስታዋን ጮራ የሚፈነጥቅበት ትልቅ የሆነ ድባብ ይሆናል ማለት ነው። ይሄ ራሱ ትልቅ ሌላ ደግሞ ሌላ የትዳር ትልቅ የሆነ ስኬት ምንጭ ነው። ለዛም አላሁ ስብሓነሁ ወተዓላ ምን ይላል? هو الذي خلق لكم من أنفسكم هو الذي خلقكم من نفس واحدة وجعل منها زوجها።
ሊየስኩኑ ኢለይሃ ይላል። እርሱ ያ ከአንዲት ነፍስ ከአደም ዓለይሂ ሰላም የፈጠራችሁ ከእርሷም መቀናጇን ሔዋንን ወደ እርሷ ይረካ ዘንድ ያደረገው አላሁ ስብሓነሁ ወተዓላ ነው ይላል። ወንድና ሴቶችን ስሜት ሰጥቶናል። ሐላል በሆነ መንገድ ሰው የሚባል አዝዕርት የሚዘራበት አድርጎ ተአምራዊ በሆነ መንገድ እኛን መፍጠሩና ወንድና ሴት አድርጎ ከፈጠረ በኋላ ሐላል በሆነ መስመሩን አዘጋጅቶ ደስ የሚል የሆነ ብርሃናዊ ጎዳና አዘጋጅቶ በዚህ ጎዳና ሂዱ፣ በዚህ ጎዳና ከተገናኛችሁ እናንተ ተቃራኒ ጾታ ሆናችሁ በዚህ እኔ ባልኳችሁ መስመር ከተገናኛችሁ የስኬትን ጣራ ታገኛላችሁ፣ የሰውን አዝመራ ይፈለፈሉላችኋል፣ ሷሊህ የሆኑ ዝርዮችንም ደግሞ ታፈራላችሁ ብሎ ያዘጋጅልን ጽኑና የማይናወጥ የሆነ ትልቅ የሆነ ጅረት ነው ትዳር የሚባለው ነገር። ይሄ የሚገኘው ኢስላም ውስጥ ብቻ ነው። ሌሎችን እምነቶች ብናይ በእንደዚህ አይነት ድባብ አይደሉም። ዝም ብሎ የሆነ game የሚመስልህ ነገር ማለት ነው። ዥዋዥዌ ዝም ብሎ ጨዋታ የሚመስልህ ነገር ምንም የማታውቀው ማለት ነው። እና ኢስላም ለየት የሚያደርጉት ብዙ አይነት ድንቃ ድንቆች አሉ። ከዚያ ውስጥ የትዳር ኢስላም ስለ ትዳር ያለውን ትኩረትና ለትዳር ያለውን የሚሰጠውን ቦታ ከሌሎቹ እጅግ በጣም ለየት ከሚያደርጋቸው ነገሮች ውስጥ አንዱ ነው። ደስ ይልሃል፣ እርክት ትላለህ፣ ውስጥ በደስታ ይሞላል። እውነተኛም ፍቅር ጣዕም ታገኝበታለህ። ትዳር ይህ ነው። የህብረተሰቡን ክብርና ዝርያ ይጸዳል። ንጹህ የሆነ ትውልድ ይፈጠራል። አሁን እኮ በየቦታው የምናገኘው እኮ አባት የሌለው ልጅ እኮ ነው። ይሄ እንዲፈጠር ያደረገው ምንድን ነው ካላችሁ፣ ዝሙት፣ ከእስላም ውጭ ያለ አመለካከት፣ ከእስልምና ውጭ ያሉት እምነቶች በእንደዚህ አይነት ትርክቶች እየተጎነጩ ናቸው። ብዙ ሰው ነጮችን ለምሳሌ ብታያቸው በአባቱ የሚጠራ ልጅ እኮ የለም። ምን እንደሆነ አይገባቸውም። ሲጀመር adapt አድርገውታል። ይሄን መዕስያውን ዓለም የወንጀሉን ዓለም ጨቅይተውበት ብዙ ዓለም ውስጥ ገብተዋል። እኛን ለየት ያደርገናል አላሁ ስብሓነሁ ወተዓላ ከሌሎች ለየት እንድንል፣ confidence እንዲሰማን፣ ሐላል የሆነ ትውልድ፣ ንጹህ የሆነ ትውልድ እንድናፈራ ያደርገናል። ይሄ ነው እኛ የሙስሊምነታችን አንዱ መገለጫ። ነቢዩም ዓለይሂ ሰላቱ ወሰላም ስለዚህ ሲናገሩ ምን ይላሉ? إذا جاءكم من ترضون دينه وخلقه فأنكحوه إلا تفعلوا تكن فتنة في الأرض وفساد كبير ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ዲኑንና ስነ ምግባሩን የምትወዱለት ሰው ለጋብቻ ልጃችሁን ከጠየቃችሁ፣ ልጃችሁን ለጋብቻ ስጡኝ ብሎ ከመጣላችሁ አጋቡት። ምንም አይነት ቅድመ ሁኔታ አያስፈልግም። ምን ከሆነ ዲኑ ላይ ጠንካራ የተውሂድ ባለቤት፣ የሱና ጀግና፣ ስነ ምግባሩ ያማረ፣ ማራኪ ማንነት ያለው፣ ኢስላማዊ ማንነቱን እምነቱን ከምንም በላይ የሚወድ ሰው ከመጣ ሌላ መስፈርት መደርደር አያስፈልግም፣ አጋቡት ብለዋል ውዱ ነቢይ ዓለይሂ ሰላቱ ወሰላም። ይሄ ብቻ አይደለም፣ አስከትለውም ቆፍጠን ያለ መረር ያለ ትዕዛዝ አስተላልፈዋል። إلا تفعلوه تكن فتنة في الأرض وفساد كبير። ይሄ ካልሆነ ግን በምድር ላይ ከባድ የሆነ ፊትናንና ብልሽትን ታሰፍናላችሁ። በእያንዳንዱ በሚደረገው መዕስያና ወንጀል ውስጥ እናንተም የወንጀሉ ተቋዳሽ ትሆናላችሁ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ይሄን ነገር ከዚህ ነገር ለመውጣት ወንድምና እህቶቻችን ትልቁን የሆነውን አጋጅ የሆነ ነገር አፍርሰውት በሐላል ነገር ቀይረውት አልሐምዱሊላህ ደስ በሚል ውበት በትዳር ተጣምረዋል። ይሄ ትልቅ የሆነ ሐሴት ነው። ትዳር እውነተኝነትን ይፈልጋል። ትዳር ፍቅርን ይፈልጋል። ትዳር መተሳሰብን ይጠይቃል። ትዳር ልክ ዛሬ በዘመናችን እንደምናየው መስከረም ላይ ተጋብቶ ህዳር ላይ የሚፈርስ ነገር አይደለም። ትዳር ማለት ዱንያ ላይ ተመስርቶ አኸራ ላይ ራሱ ሊቀጥል የሚችል ታላቅ የሆነ ተአምራዊ ማንነት፣ መንፈሳዊ የሆነ ነገር ጭምር ነው። አካላዊ ማንነት ብቻ አይደለም። መንፈሳዊ relation ራሱ አለው ትዳር የሚባለው ነገር። ለዛም ነው እኛን ለየት ያደርገናል እምላችሁም ለዚህ ነው። እንደ ጊዜው boyfriend girlfriend ብለን እስከ ተወሰነ ጊዜ ድረስ ነፍሰን ምንተወው ምንረሳው ነገር አይደለም። ዱንያ ላይ መስርተን ነው። ዱንያ ላይ በፍቅር ደስ በሚል በመተሳሰብ፣ በመዋደድ፣ በመፋቀር፣ በመረዳዳት፣ በመመካከር አሳልፈን ነው ደስ የሚል የሆነ ጣፋጭ የፍቅር ህይወቶችን አሳልፈን አኼራም ደግሞ እች እዚህ ያለችው የምትወዳት፣ የምታከብራት፣ የምታፈቅራት ያንተ የትዳር አጋርህ እዛም ደግሞ ከኹረል ዐይን እጅግ በጣም የተሻለችውና የምታገኛት ልዕልትህ ናት።
የሁለት ዓለም ንግስትህ እቺ ዛሬ ላይ በፍቅር አብረህ የኖርካት ሚስትህ ናትና ልትንከባከባት፣ ልትወዳት፣ ልታከብራት ይገባል። አንቺም እሱን እንደዛው ከማንም ጋር ልታነጻጽሪው የሚገባልሽ ነገር አይደለም። የአንቺ ንጉስሽ እሱ ነው። እሱን ስታይ ልትደሰቺ፣ ልታከብሪው፣ ልትንከባከቢው፣ ኃላፊነቱን ሐቁን ልትወጭለት ግዴታሽ ነው። ትዳር መመካከር ነው። ትዳር ውስጥ መመካከር ከሌለ፣ ፍቅር ከሌለ፣ መተሳሰብ ከሌለ ትዳር ማለት አሰልቺ የሁለት ሰዎች ስብሰባ ነው የሚሆነው። ትዳሩን ትዳር የሚያደርገው መዋደድ፣ መፋቀር፣ መከባበር፣ መነጋገር፣ መወያየት፣ እድናችሁ ላይ አብሮ መጠነካከር፣ አንዳችሁ ለአንዳችሁ መደጋገፍ ነው። መነቃቀፍ ከሆነ አሰልቺ የሁለት ሰዎች ስብሰባ ነው የሚሆነው እና ይሄን አሟልታችሁ መምራት አለባችሁ። እዛውም ጋር ትዳር የሚባለው ነገር ከላጤነት የብቸኝነት ህይወት ሌላ የትዳር አጋር ወደ መምረጥ ትክክለኛ የሆነ የህይወትህን ድጋፍ የምታገኝበት ትልቅ የሆነ የክብር ሰገነትም ጭምር ነው። የመጨረሻ እንደ ዓሊም ንግግር ልናገርና በዚሁ እቋጫለሁኝ ኢንሻአላህ። قال الإمام الحرمين أبي المعالي عبد الملك الجويني رحمه الله تعالى። ይሄ ታላቅ ዓሊም ምን ይላሉ? النكاح من أسباب زوال الجنون كما أن العزبة من أسباب الجنون ይላሉ። የዚህ ዓሊም ንግግር በጣም የሚገርም ንግግር ነው። ይህን ዓሊም ንግግር በደንብ ያስተዋለ ሰው ላጤ ሊሆን አይችልም። والنكاح ኒካህ ማለት من أسباب زوال الجنون እብዴት ከሚወገድበት ነገር ውስጥ ዋነኛውና አንዱ የሆነ ፍቱን መድኃኒት ነው ይላሉ ዓብደልመሊክ አልጁወይኒ رحمه الله تعالى። ኒካህ ማሰር በትዳር መጣመር ማለት እብዴትን ከምንከላከልበት ትልቁና ፍቱን መድኃኒት ውስጥ ይመደባል። كما أن العزبة من أسباب الجنون ልክ ላጤነት የእብደት ምክንያት እንደሆነ ሁሉ ትዳር መመስረትና በትዳር መኖር ደግሞ ከእብደት መላቀቂያ ፍቱን መድኃኒት ነው ይላሉ። ላጤዎች ካለን እንግዲህ ካሁን በኋላ ራሳችንን ፈትሽን ወደ ትዳር መግባት አለብን። የኔ የምንላትን ንግስት መርጠን ደስ የሚል የሆነን ህይወት ለመኖር መዘጋጀትና ቆርጠን መነሳት አለብን። እንደዚህ በትዳር የተጣመሩትን እህትና ወንድሞቻችንም ደግሞ አላሁ ሱብሓነሁ ወተዓላ ያማረ ደስ የሚል የሆነ የትዳር ህይወት ያድርግላቸው እያልኩኝ ንግግሬን በዚሁ ቋጫለሁኝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።